ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ በበደል
እግዚአብሔር አምላካችን በሰላም በጤና አድርሶን ከሁለት ልጆች ከሚታዩ ሁለት ልጆች ከማይታዩ ወይም ከማይታይ አንዱ አንድ ወይም ምን አለ? ልብሱ ነው የሚታየው፣ ልብሱ ነው የሚታየው። እስኪ አሁን እዚህ የሚታይ ማሚ የሚታይ ነገር አለ? ልብሱ ነው የሚታየው።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ተወለደ ጌታ ተወለደ።
ክርስቶስ እርቅን በምኑ ጀመረ ይባላል? በልደቱ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ እያል ቋንቋዬነሽ ሚዲያና ኤል አኮቴት መንፈሳዊ አስጎብኚ ድርጅት አንድ ላይ በመሆን ወደ ቅድስት ሀገር ኢየሩሳሌም ለበዓለ ልደት ለምናደርገው ጉዞ መርሃ ግብር እነሆ ዝግጅታችንን አጠናቀን እናንተን እየጠበቅን ነው። በእነዚህ ስልኮች በመደወል አሁኑኑ ቦታው ሳያልቅ መመዝገብ ትችላላችሁ።
ተወለደ።
ዛሬ አክብረናል። ዛሬ ልዩ ቀን ነው። ደግሞ ተደራቢ አንድ ሌላ ንግስ አለ። አንድ ተደራቢ ንግስ አለ።
ያለን እዚህ ላደረሰን አምላክ እግዚአብሔር ይመስገን።
በስድስተኛ ወሩ በሶስተኛው ልጅ በስድስተኛ ወሩ ስለሆነ እጅግ በጣም ደስ ብሎናል። ካፍታ በኋላ
በአንተ ነው ጌታ ሕይወቴ የሰመረው፣ በአንተ ነው አምላክ መንገዴ የተቃናው፣ በበረከት ደጋግመ የባረከ ከዘመን ዘመን በጤና አሸጋገርከኝ። በአንተ ነው ጌታ ሕይወቴ የሰመረው፣ በአንተ ነው አምላክ መንገዴ የተቃናው፣ በበረከት ደጋግመ እየባረከኝ ከዘመን ዘመን በጤና አሸጋገርከኝ።
ይሄ ደግሞ ነይ የቅድሙ ተቆርሶ የሚበላ ነው። የአሁኑ ግን የማይቆረስ ቀጥታ አብሮ የሚበር ነው። ወደ ደሴ ማለት ዲሲ ለማን ጮፍ ጮፍ፣ መልካም መንገድ። በዚህ ጋር በዚህ ጋር በዚህ ጋር መንገድ ነው። በጭብጨባና በእልልታ ደረሰ። በጭብጨባና በእልልታ ደረሰ። አሁን ደግሞ ያዥ ወደዚህኛው ደግሞ ይሄዳሉ። ጠብቁን እያጨበጨባችሁ እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ።
ባህሩን ብሻገር ተራራውን ብወጣ ሁሉንም አለፍኩት በቸር።
ቸርነት ስትመጣ ይጨልምብኝና ተመልሶ ይነጋል። በኃያሉ ስምህ ብርሃንም ይሆናል። በአንተ ነው ጌታ ሕይወቴ የሰመረው፣ በአንተ ነው አምላክ መንገዴ የተቃናው። በበረከትህ ደጋግመህ እየባረከኝ ከዘመን ዘመን በጤና አሸጋገርከኝ።
እሺ፣ እኛ በእኛ የጋብቻ በዓል ስለሆነ ዮኒ ከቅድስቷ ሀገር ከኢትዮጵያ ወደ ታላቁ ሀገር ወደ አሜሪካ የሚሄደው ልክ ከኛ ጋር እኩል ስለሆነ በዓላችንን ደርበን አንድ ላይ አድርገነዋል። ቅድም ማሚ እንዳለችው ደስ የሚለው ዮኒ
ያው ደስ የሚለው እንግዲህ ወንድማችን ዮኒ እግዚአብሔር አምላክ ይህን እድል ሰጥቶታል። ለእኛ ደግሞ በቃ ትልቅ ወንድማችን ነበረ፣ ፈጥኖ ደራሻችን ነበር። እኛ እናዝናለን እሱ ስለተለየን ማለት ነው። በእውነት እንኳን እኔ ቤተሰቦቼ በጣም ነው ያዘኑት። እና እንግዲህ ያው የእግዚአብሔር የሰጠው እድል ነው፣ ምንም ማድረግ አንችልም። እግዚአብሔር ደግሞ በሰላም ያገናኘናል ብለን ተስፋ እናደርጋለን። መልካም ሰው ስለሆነ መልካም ነገር እግዚአብሔር እንዲገጥመው እንጸልያለን። በሄደበት እንግዲህ መልካም መንገድ ይሁንለት፣ እግዚአብሔር ከሱ ጋር ይሁን፣ በሰላም ያገናኘን።
እንግዲህ ያው አንድ ስለሆን ዓለማችን አንድ ሆናለችና በአካል ነው እንጂ የማናገኘው በድምፅ በመልክ ፊት ለፊት ምናምን እናገኘዋለን። እኛ ደግሞ ሄደን እንጠይቀዋለን አይደል? አዎ፣ እኛ ደግሞ ሄደን እንጠይቀዋለን። ስለዚህ መልካም መንገድ ብለን መጀመሪያ ምንድን ነው የያዛችሁለት? እነማማ ምን ተሰማሽ? ተሰማሽን ትናገሪያለሽ? ዮኒ ሊሄድ ነው አሜሪካ። ዮኒ አሜሪካ ሊሄድ ነው። ምን ተሰማሽ? ምን ተሰማሽ? አጎቴ እያልሽ በዋትሳፕ ትደውልለታለሽ።
ምን
ማማዬ በዋትሳፕ ትደውልለታለሽ። በቴሌግራም ትደውልለታለሽ። ማርኤል እና ስነ ማርያም ለዮኒ መልካም መንገድ ብለው ይችን ስጦታ ይሰጣሉ። ኑ ሙዚች
ነው ስጥኝ። እሺ፣ ይኸው ለሁለት ይኸው ይኸው ማማ ያዥ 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 እናት። አመሰግናለሁ። በጣም ነው የማመሰግነው።
ይከፈት እስኪ የልጆች ስጦታ ምንድን ነው? ይከፈት ይከፈት።
እስኪ እኔ ከፍተዋለሁ።
እሱ ነው የሚከፍተው።
ይከፈት። ይሄ ነው ይሄ ነው የነገሮች ሁሉ መጀመሪያ ይሄ የተሰጠኝ።
የዋናዎቹ ደግሞ የእናትና አባት
ትልቁን ስንቅ ሰጥቶኛል። እንግዲህ
እና የእናትና የአባት ስጦታ ደግሞ አፈ ጉባኤ ወይዘሮ አለም ፀሐይ ትሰጣለች። ለሁለት ነው። እሺ። መልካም መልካም።
የኔም የቤተሰቦችም ዋናዋ ንግስቲቷ ናት። የማትለየም በህይወታችን ውስጥ
ቋንቋዬ ነህ።
መጀመሪያ እኔ ማለት መጀመሪያ ከነገሮች ሁሉ መጀመሪያ እግዚአብሔር የተመሰገነ ይሁን ይሄን ነገር ላደረገልን። ከዛ በተጨማሪ ግን እኔ ይሄ ሁሉ ነገር ጥረት ሳደርግ በህይወቴ ሙሉ በዘመኔም ማለት ነው ወንድሜ ጋሻዬ ነው ለኔ በጣም እስካሁን ድረስ በቃ ሁልጊዜ በህይወቴ ውስጥ እሱ ባይኖር እዚህ አልደርስም ነበር። እውነት ለመናገር መጽናኛዬ ነው፣ ብዙ አስተማሪ ነው። ነገሮችን ሁሉ ያስተካከለኝ እሱ ነው። በቃ በጣም ከብዙ እኔ እሱ ባይኖር ማለት ነው እኔ ሰው አልሆንም ነበረ። ስለዚህ በብዙ መንገድ ነገሮችን ያስተካከለ ያቃና ያለኝ ያለው ከሱ ከራሱ በላይ ለኔ የሚያስብ ወንድም ነው ያለኝ። ከቤተሰቦችም ያውቃሉ፣ ያው ለሁላችንም ነው፣ ግን ለኔ ደግሞ የተለየ ነው ያውቃለሁ። ልክ እንደ ወንድም ብቻ ሳይሆን ሚስጥረኛዬም ነው ወንድሜም ነው። እኔ እንዲኖርልኝ ከዛ ክፉ መዓት መከራ ሁሉ አልፎ እዚህ ደረጃ ደርሶ እንደዚህ ልጆ በበረከት ተሞልቶ ልጆች ወልዶ ትዳር ይዞ ይሄ ሁሉ ነገር ሲሆን ለኔ ተአምር ነው። በቃ ቃላት የለኝም እና ለኔ ሁልጊዜ ህይወቴ በሱ ነው የምጽናናው የምበረታውና እኔ እሱ የኔ ብርታት ነው፣ እሱ ጋሻዬ ነው። ሁልጊዜም አመሰግናለሁ። አንተም በጣም ነው አመሰግነው ወንድሜ፣ አንተ ኑርልኝ፣ እድሜና ጤና ይስጥህ። ሁልጊዜም እንድትኖርልኝ ነው ፈልገው። እግዚአብሔር ይባርክልኝ። ሌላ ይሄ ልጆቻችን ደግሞ ካንተ ከኛ ከእናንተ አብራክ የወጡ ደግሞ ልጆች እንደዚህ ደርሰው ከዛ ሁሉ ነገር ይሄ ሁሉ ተአምር ተፈጥሮ ማለት ነው፣ እነሱ ደግሞ ለኔ ስጦታ የመስጠት ደረጃ ስለደረሱ እግዚአብሔርን በጣም አመሰግነዋለሁ። የተሰጠኝ ደግሞ ማነው ጸሎት የሚደረግበት፣ በረከት የሚይዝበት፣ ህይወቴን የምመራበት ነገር ስለሆነ እግዚአብሔር ይስጥልኝ። ተደጉልኝ፣ ተባረኩልኝ ነው። እድሜያችሁ ተባረኩ። የሚመጣውም ደግሞ በደስታ በሰላም መጥቶ ደግሞ እና የምናከብር ይሁን። እግዚአብሔር አምላክ ይጠብቆ፣ አንቺንም በሰላም ያገላግልን። እሱን ነው የምመኘው። እናንተንም ሁላችሁንም አመሰግናለሁ። ቤተሰቦቼ በሙሉ አውቃለሁ ከጎኔ ናችሁ። ሁላችሁንም እግዚአብሔር
የታለ የማርታ
የሁሉም የቤተሰቡ በሙሉ
የቤተሰብ በሙሉ
አመሰግናለሁ። ይኸው ነይ። አመሰግናለሁ። አመሰግናለሁ። ኑ ሁላችሁም አመሰግናለሁ። Thank አመሰግናለሁ። ይሄ ነው። አመሰግናለሁ። እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣
የተመቸ ኑሮ ይስጥህ።
እሺ፣ እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
መልካም ሁሉ ይግጠምሽ።
Brother እሺ፣ ይሄው
Scarf ይቺ ደግሞ አቤት አቤት ልበስ ልበስ፣ ይሄን ለብሰህ አውራ።
ልበስ ይለበስ። አንቺ እንዴት ለካችሁ?
ተኝተህ ተኝተህ ለክተው ተኝተህ።
አዎ ከር ይሄም እንዴ ዋና ዋና ነገር በቃ ይሄ አይደል? ይሄ ነው በቃ።
እጅ ላይ፣ እጅ ላይ፣ እጅ ላይ።
የመጣ በሙሉ ይሄው ይሄው ይከፈት ይከፈታል። ዋናውን በዓል እኮ ሸፈንኩት። ምንድን ነው ዋናው አልነበረ?
ቆይ ግድ የለም።
ይሄው ተከፍቶ
በስመ አብ።
አመሰግናለሁ። እግዚአብሔር ይስጥልኝ።
እናታችን፣ ወላጃችን፣ አስገኛችን፣ ሁለ ነገራችን፣ ጌጣችን፣ ክብብ እሷን ከበን ስንገናኝ ባንበላም ባንጠጣም የምንጠግብባት ማረፊያችን ሁለ ነገራችን ናት እና ዛሬ መስከረም 6 እኛ የተጋባንበት ነው።
ነገ የተወለደበት ነው።
ዮኒ ደግሞ በ7 የተወለደበት ነው። ነገ አሜሪካ ይሄዳል እና ምን ተሰማሽ?
ይከፋኝም መለየቱ ግን እግዚአብሔር ያሳካለት። እዛም እዚህ ነው፣ እዚህም እዛ ነው። ችግር የለም። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር ሁለተኛ አፍ የለኝም። ድንግል ማርያም ትከተለው። በቃ ሌላ ቃል የለኝም።
ዮኒ ያው ቅድም ተናግሯል። ለእኔ ደግሞ የተለየ ነው። ማሚም ተናግራለች። ለሁላችንም ምንም ቃላት የለንም። እሱ እኔን ታላቂ ነው ይላል። እኔ ግን ለእኔ ደግሞ እንደ ታላቅ ነው። በእውነት እንደ ታናሽም አይደለም። ገና ከልጅነታችን ጀምሮ ይሄ የልጅነት አለ አይደለ batch የሚባል አለ። ልክ እንደ ትምህርት ቤት የኔና የዮናስ batch፣ የአዜብና የማርታ፣ የዘላለምና የሃና እንዲህ እያለ እንትናችን ይለያል እና እንደ መንታ ነን። እንደ ታላቅና እንደ ታናሽ ሳይሆን ዮኒ እንደ መንታ ነን። እኔ በጣም በእውነት ቢያመኝም ምንም ቢለኝም ሁለ ነገሬን ያለውን ነገር ሁሉ እንደ ንስሐ አባት ገመናዬን ከታች ሸፋኝ ነው። እንደገና ደግሞ በጣም ደራሽ ነው። አሁን እስራኤል ሂጄ ኢየሩሳሌም የእርገት ዕለት ባባዬ ቢታመም ኦፕሬሽን ሆኖ ሆስፒታል ቢተኛ እንደ ወትዬ እያሉ ነበረ። ልክ አሜሪካ ልሄድ ነው ዮናስ ስላቸው ድንግጥ ነው ያሉት። በቃ እሱ ወንድም እኮ አይደለም እናት እናት ነው። እና ብዙዎች ሁሉም ይመሰክሩለታል። እና ያው ከጎናችን ለጊዜው ቢለየንም ለምንድን ነው አሜሪካ ትንሽ የተለየ ሀገር ስለሆነ ስለማይመጣበት ቶሎ በፈለግንበት ሰዓት ስለማይመጣበት ነገሮችን አስተካክሎ የሚሄድበት የሚመጣበት የሚመላለስበት እስከሚያገኝ መንገዱን እስከሚያገኘው ድረስ ትንሽ አስቸጋሪ ስለሆነ ነው። አሁን ትንሽ እኛ ከበድ አድርገን ያየነው እንጂ ሌላ ሀገር ቢሆን አውሮፓ ቢሆን ሌሎች ሀገሮች ቢሆን ሄደ በቃ እዚህ እንደምንገናኘው የዛሬ 15 ቀን መጥቶ ወይም መጥቶ ልናገኘው እንችላለን። የዛሬ ወር የዛሬ 2 ወር ምናምን። ይችኛዋ ትንሽ ከበድ ስለምትል ለዛ ነው እንግዲህ እንደው ያለንን ነገር ደስም እያለን ቅርም እያለን ዋናው ነገር እዚህም ቢሆን እዛም እግዚአብሔር ነው፣ እዛም ድንግል ማርያም ናት። እዚህም እዛም ጤንነት እድሜ ይኖረን ያለንን ነገር
እመብርሃን ትከተልህ። እኔ መርቄሃለሁ አብዝቼ፣ እኔም እንዳልሞትብህ ጸልይልኝ። አንተም ደግሞ እዛ ሁነህ ጸልይልኝ። እኔም እዚህ ሁኜ ጸልያለሁ ጠዋትም ማታም እና አብዝቼ መርቄሃለሁ። ምርቃን በዝቶበት ነው ብያለሁ። በእውነት እኔ እንደው እኔ የምነግርህ እንደው መብርሃን ታውቃለች። እኔ ይሆዴ እኔም እድሜ ይስጠኝ እስከምንገናኝ ድረስ እንዳልሞት እያመመኝ አመም ሲያደርገኝ እኔ እሞት ይሆን እንዴ ሳይቀብረኝ ይሄ ልጅ ሄደው አሁን እንቅልፍ አልተኛም ለሊት ለሊት ሰሞኑን እኔን ሳይቀብረኝ ይሄ ልጅ እኔ ሞት ይሆን እንዴ ሞትና እሱም ይቆጭና አላለሁ እና እግዚአብሔር ጥሩ ቦታ ያድርስህ፣ ጥሩ ቦታ።
እንግዲህ ያው ማርቲም ባለቤቷ እዛ ነው ያለው። የዮናስ ታናሹ ነች። ታናሹ ነች የዮኒ። ቀድማ የአሜሪካ process የምታደርገው እሷ ነበረች። አሁንም የእሷ ነው፣ ቀኑ አልደረሰም እንጂ ከልጇ ጋር የምትሄደው እሷ ናት። ባለቤቷ እዛ ነው ያለው።
እሺ፣ እኔ መናገር ብዙ አልችልም። ወንድሞቼ በጣም እኮራባቸዋለሁ፣ በጣም እመካባቸዋለሁ። በቃ በሰላም ይገባ ነው የምለው፣ ሌላ ምንም አልልም። እግዚአብሔር ይከተል።
ማርታ ቀጥላ አዜብ ነበረች። አዜብ ባህር ዳር ነው ያለችው። አዜብ ቀጥሎ ዘላለም ነው። ዘሌ አልመጣም፣ ባለቤቱ ግን አለች። እኔ ሰላም ዘሌን ወክላ ንግግር ታደርጋለች።
ዮኒ እመብርሃን ትከተል፣ በሰላም ግባ። ሌላ ምንም አልደስ።
ከዛ ከዘሌ ቀጥሎ ደግሞ ሀኒ ነች።
በመለየትህ በመሄድ ጥለህን በመሄድ በጣም ከፍቶናል። ግን በቃ ሰው ሲኖር የተሻለ ነገር ያስፈልገዋል። ምንም ማለት አይደለም። በሄድክበት ሁሉ ሁሉ ነገር የተሳካ የተቃና ይሆንልህ። እግዚአብሔር ካንተ ጋር ይሁን። አይዞህ።
ትልቅ ነገር ነው በእውነት የተባረከ የተቀደሰ ጊዜ ነው። ሁለት አይነት ደስታ ነው እኔ አሁን የሰማሁት። የዮኒንም መሄድ አላወቅኩም ነበር። በእርግጥ እኔ በዓላቸውን ማክበሩን የሰማሁ እንግዲህ አሁን ትላንትና ነው ማታ ነው እና እግዚአብሔር እዚህ ያደረሰን በእውነት እኔ ትልቅ ደስታ ነው ለእኔ። በመጀመሪያ ከልጆቼ ልነሳ። ልጄ የመጀመሪያ ልጄ እሱም ልጄ አማኞች የተባረኩ በእግዚአብሔር የሚያምኑ ናቸው። በእውነት ከኔ የበለጠ በእርግጥ መነሻው ቤዙ ከወላጅ ነው። እሷ ደግሞ ከማንም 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 የበለጠ አማኝ ልጅ ናት። እግዚአብሔር ደግሞ ሰጥቶኛል። ለእኔ እድለኛ ነኝ ማለት እችላለሁ። እድለኛ ነኝ። እነዚህ ልጆች ወልደዋል፣ የተባረኩ ናቸው። እሱም የተባረከ ልጅ ነው፣ ሃይማኖተኛ። እኔ በእውነት ልጅ ሆኖ እንደዚህ አይነት በደረሰበት ጊዜ አውቃለሁ። በምንም በሬዲዮም ሰምቼ እንትን ስል ዞሮ ዞሮ ከእኔ ጋር ተገናኘ እና ይሄን እዚህ ደረጃ መድረሱ ትልቅ ነገር ነው በእውነት። እሳቸውም እናታቸው እድለኛ ናቸው። ይሄ ሁሉ ልጅ ይሄ ቤተሰብ ለአንድ ጎራ የሚበቃ ልጅና የልጅ ልጅ ነው። ደስ ያለ ቅድም እያልኳቸው ነበር። እድለኛ ኖት። ይህን እነዚህ ልጆች ሆነ የልጅ ልጆች ሆነ በማየቶና የዚህ ደረጃ መድረሶ በጣም ትልቅ ነገር ነው ለእርሶ። የተባረኩ ሆነው ነው በእውነት መባረክ ነው ይሄ። ይህን ማየት ትልቅ ነገር ነው።
ዛሬ ስድስተኛ ዓመታችን ነው። በስድስተኛ ዓመታችን ደግሞ ዮኒን እንሸኛለን።
መድኃኔዓለም ያው
እግዚአብሔር እኔ በእግዚአብሔር ነው የምመካው። ምን ጊዜ በዘመድም ተመክቼ አላቅም፣ በምንም ተመክቼ አላቅም። በእግዚአብሔር ነው የምመካው። ጸሎቴም ሁሉም ከእግዚአብሔር ነው። እግዚአብሔር ደግሞ የልቤን መሻት አይቶ ልጄ ልዑል ሰገድን፣ ዓለም ፀሐይን፣ አንድ ልጄን የምወዳትን ልጄን ከእሱ ጋር አገናኝቶልኝ እግዚአብሔር ፍሬ አፍርተውልኝ ልጆቼም የልጅ ልጄም አየሁኝ፣ ደግሞም የሚመጣውንም እቀበላለሁ ከእግዚአብሔር ጋር። በጣም በእግዚአብሔር ደስተኛ ነኝ። አሁንም እግዚአብሔር ሁሉን ነገር ያሳምርላቸው፣ እሱንም ጤንነቱን ሰጥቶልኛል። አሁንም ወደፊት ሁሉን ነገር ያሳምርልኝ፣ እግዚአብሔር ይባርክልኝ፣ ልጆቼን ይባርክልኝ። በጣም ነው ደስተኛ ነኝ በልጆቼ። ዮናስ እኔ በጣም እንደው ልነግራቸው አልችልም። በእውነት ልዑል ሰገድ እዛ ሆኖ አለምዬ ልጁን ልታሳክም ገብታ በቃ በጣም በጣም ነው እኔ ከሆዴ ውስጥ የገባውና እግዚአብሔር የሄደበት ቦታ ሁሉ ይቅናው፣ ይባረክ፣ የተባረከ ነገር ይስጠው፣ የተባረከ ፍሬም አሁንም ጨምሮ ደጋግሞ ይስጠው። በጣም ደስተኛ ነኝ። በዓለም ግባ።
እንኳን ለ2017 የነቢያት ጾም በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ታህሳስ 4 መነሻ፣ ታህሳስ 13 መመለሻ።
መነሻ December 13፣ መመለሻ December 22።
የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው።
December 13 አይቀርም።
ታህሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ቤተሰቦቼ ጓደኞቼ ሁሉ ያውቋታል ባንቺን። እግዚአብሔር በቃ ከእግዚአብሔር ያገኘኋት እህቴ ናት። ከእህትም አልፋ እናትም ናት። ባንቺ ቀድማ የምትደርስ ነችና ለኔ ተስላ እስካሁን ድረስ ቅዱስ ሚካኤል ለኔ ተስላ ይኸው 10 ስንት ዓመት ነው ባንቺ? 15 ዓመት ህዳር ሚካኤልን በእኔ ምክንያት ደግሳ እንዲያውም የዛሬ 2 ዓመት በሬ አርዳ ነው የደገሰችው ቅዱስ ሚካኤልን የዘከረችውና ምንም ኖራት አይደለም፣ ተሯሩጣ ባላት ሌሊት ከጅብ ጋር፣ ሌሊት ከውሻ ጋር፣ ሌሊት ከዱርዬ ጋር ታግላ ወጥታ በተለያዩ ቤቶች በተለያዩ ነገሮች እየሰራች ነው እንዲህ የምታደርገውና እጅግ በጣም ከቤተሰቤ ከእህቶቼ ከወንድሞቼ ማለያ ስለሆነ ዛሬ እንግዲህ በተደራራቢ በዓል ላይ የተገኘችው። እሺ እንግዲህ እስኪ የተሰማሽን የእኛን 6ኛ ዓመትና የማሚ ደግሞ 6ኛ ወር የኔ ደግሞ በረራ።
እውነት በጣም ደስ ይላል። በዓሉም ተገጣጥሟል። ሁሉ ነገሩ ደግሞ የተስተካከለ ነው። አርሴማ ቅድስት አርሴማ ሁሉን ነገር አስተካክላለች። የንዬ በሄድክበት ሁሉ የተመቸ ዘመን ይስጥህ፣ የተመቸ ኑሮ ይስጥህ። አንርቅህም፣ አንተም አትርቀንም፣ እኛም አንርቅህም። ለሁሉም ነገር በሄድክበት ሁሉ የተስተካከለ ኑሮ ይስጥህ። እግዚአብሔር በሄድክበት ያስተካክልልህ፣ የልብን ሁሉ ይሙላልህ። እዚህም ደግሞ ያለነው በሰላም አዲሱ ልጃችን በሰላም እንቀበል ያድርገን። በጣም አብዝቼ ደስ ብሎኛል። እንግዲህ እስቲ እውነት ለመናገር ሉሌ ይህን ያደርጋል ብለን አስበን እናውቃለን? ታለም አስበሽ ታውቂያለሽ? በፍጹም። ግን እግዚአብሔር ታምርን ይሰራል። ከዚህ በበላይ ደግሞ ወንድሜ ሉሌ፣ አለም ፀሐይ እዚህ በላይ ደግሞ ልክ ሲመጣ ደግሞ እንዲደግሰን ምንጠብቅ ያድርገን። አሁን በቃ እንግዳ ተቀባይ ሆኖልናል። እኔ አላምንም እውነት አሁን ከሱ ቤት ነው ያለው ራሱ አይመስለኝም።
ሁልጊዜ ሞተ ተብሎ
አዲስ ነው ለኔ፣ ሁሌ ስመጣም ለኔ አዲስ ነው። ያን ሰዓት ነው የማስበው እንጂ አሁን እሱ ቤት ሁኜ እንደዚህ ሁኜ የሚሆን አይመስለኝም።
እንዬ ይባላል። በጣም በጣም እኔ እንደሱ አይነት ሰው እስካሁን ድረስ እየፈለኩኝ እየፈለኩኝ ሳላገኝ እስካሁን እዚህ ደርሻለሁኝ። ወደፊት ምናልባት ካገኘሁ እደውልለታለሁ። በጣም ቅን ነው። በጣም በጣም ወንድም ነው። የወንድሜ ጓደኛ ሆኖ ለእኔ ወንድሜ ሆኗል። ኩታበር ድረስ ወስጄ ቤታችን ባህር ዛፍ ተክሏል።
አሁን የሚፈናቀል ምናምን ሰፈር ከሆነ እነሱ የሚፈርስባቸው ከሆነ እዛ ሄዶ ቤት ይሰራል። እና እንዬ ጋ ዮኒና እንዬ አንድ ላይ ነው የጨረሱት። ሁለቱም አሁን በነገራችን ላይ ሁለቱም ኢንጂነሮች ናቸው። ኢንጂነር ዮናስና ኢንጂነር እንየው ናቸውና እንዬ ደግሞ እስኪ ምን ተሰማ? የእኛንም እንዳትረሳ የኛ ስድስተኛ ዓመት።
እኔ በመለየቱ አጠገቤ ባለመሆኑ ያው እንደ ሁሉም ደስተኛም ባልሆንም ግን የገጠመው ነገር ጥሩ ህይወትን የሚያስተካክልበት ይቅናው የተሻለ ነገር ደርሶ ማየት እፈልጋለሁ እና ያንን የምናይበት የመጀመሪያው ፈርቀዳጅ ስለሆነ ደስ ብሎኛል። በጣም ደስ ብሎኛል። እናንተንም እንኳን ደስ ያላችሁ። የመጀመሪያም እዛ ነበርኩ ታበር እንደተባለው ሂጄ ነበረ። የሰርጉ ቀንም ነበርኩኝ። ይህንን ማየቴ ደስ ብሎኛል። እንኳን ደስ ያላችሁ። እንኳን ለስድስተኛ ዓመት በሰላም አደረሳችሁ።
ሶስተኛው ስታይ
እሱም በጣም ደስ ብሎኛል። እውነት በጣም እጅግ በጣም ደስ ብሎኛል።
ከ A ውጪ በማስተርስ እና በ BA በሁለቱም ሲመረቅ ከሁለቱም በቀንም በማታም ካሉት ተማሪዎች የዋንጫ ተሸላሚ A እና A plus ብቻ ነውና ዛሬ አጨብጭቡለት በደንብ። ወንድሜ ስለሆነ በጣም አኩርቶኛል። ተሸላሚ ነው። ይኸው ደግሞ ዛሬ እንግዲህ ኢንጂነር ዮናስ ጌታቸው በባህር ኃይል ስራ ወደ አሜሪካ ሰሜን አሜሪካ ሊሄድ ነው። መልካም መንገድ። እታለም ስድስተኛ ዓመቱን ትመርቃለች።
እሺ ሉሌ የመጀመሪያ ልጄ ነው። ሰብሳቢ ነው። የዚህ ሁሉ ሰብሳቢ ነው። ዮኒም ቢኖር ያም ቢኖር ሰብሳቢ ሉልሰገድ ነው፣ የሁሉም ሰብሳቢ እና ለእኔ ደግሞ ስንት ሀገር ያሳየኝ ልጄ ከገጠር ከስተ ውጭ ሀገር ስንት ነገር ያሳየኝ ነው ልጄ። እኔ ብሞትም ግደል ብያለሁ ሀገሩን ሁላቼ ስመጣ እና እግዚአብሔር እዚህ ላደረሰው አምላክ እግዚአብሔር የተመሰገነ ይሁን። ደግሞ እኩያውን እንደሱ ሃይማኖተኛውን አግኝቶ ልጄ ምን ይሆን ይሆን ምን ላይ ይወርቅ ይሆን ስል አሳቤን ጣል አድርጌ እሷን ስላገኘልኝ ሁላቸውም እግዚአብሔር ደግሞ ሌላ ሌላ ከፍ ያለ ነገር ይስጣቸው። ልጆቻቸውንም እግዚአብሔር ያሳድግልን። ሰብሳቢ ነው ልጄ፣ የሁሉም ሰብሳቢ ሉልሰገድ ነው። ቢያመውም ምንም ቢለው እያመመው እሱ አፉን አፍኖ ለእናቴ ሂዱ ጠይቋት የሚል ልጄ ነው። ሂዱና ጠይቁ፣ እኔ አላቅ፣ እኔን ሸሽገው እንዲህ ነው ብዬ ስል ብር ላኩላ ብሎ የሚልክ ነው። እሱ አፉን ተይዞ እንዳልሰጋ እና ልጄን እዛ አድርሶልኛል። እግዚአብሔር ይስጠው፣ እሷንም እግዚአብሔር ይስጥልኝ። ሁለታቸውም ሃይማኖተኛ ናቸው። በሃይማኖታቸው ልጆቻችሁም እንደናንተ ያለ ሃይማኖት ይዘው ደግሞ የሚወለዱትም ደግሞ ጨምረሽ ውለጂ አሳድጊ።
ከገጠር እስከ ውጭ ሀገር ያለችው ግሸን፣ ላሊበላ፣ አክሱም ሄደች።
አስመራ
ደግሞ ኢየሩሳሌም ሄደች።
አስመራ
ከዛ ግብጽ ሄደች።
አስመራ
ከዛ ኤርትራ ሄደች እንጂ
ብዙም አልሄደችም።
አስመራን ሳላየው አይተዋለች። ግብፅንም እኔ ሳላየው አይተዋለች። በቃ ይችላል። እሺ፣ እግዚአብሔር ይስጥልኝ።
እሺ
ወንድሜ እነግረዋለሁ። የዓለም ፀሐይን ነገር መናገር ስላለብኝ ነው። በእውነት የሁላችንም እናት ናት። በእውነት እውነቴን ነው። በቃ ምትክ ናት የእናታችንና ዓለም እውነቴን ነው። እኔ ሁሌ ያው እነግረዋለሁ። እሷን ባይሰጥ ምን እንሆን ነበር፣ እኛ ሁሉ ምን እንሆን ነበር ነው የምለውና እንዳንቺ አይነት እናት የሆነ ባለቤት ስለሰጠው ለእኛም ደግሞ እናታችን ነሽ አንቺ። በጣም ሁሉ ነገርሽ ነው። እኔ በጣም የማመሰግንሽ እግዚአብሔር እውነቴን ነው። እኔ ምንም በቃ ቃል የለኝም ላንቺ እና እግዚአብሔር በቃ ሞገስ ነው የሆንሽው ለሱ፣ ለእኛም ደግሞ ክብራችን ሞገሳችን ሆነሻልና በጣም ሁልጊዜ ጤናችሁን ሰጥቶ በቃ ሌላ መባረክ ሌላ ዘመን ሌላ ዘመን ይምጣላችሁ። 10ም 20ም 30ም ዓመት ገና ብዙ ይከበርላችሁ። እግዚአብሔር በደስታ ያቆየን በጤና።
እንመጣለን እንመጣለን እዛ። አዎ አሜን። ባዜብና በሀና መካከል የተወለደ የበቀለ ነው።
እንኳን አደረሳችሁ፣ እንኳን ለዚህ ያበቃችሁ፣ ለስድስተኛ ዓመት ለዚህ ያበቃችሁ። ገና ብዙ ነገር እንጠብቃለን። ያው ከታላቅ አባታችን ማለት ነው ለኛ ከአባታችን ከታላቅ ወንድማችን ብዙ ነገር እንጠብቃለን። እንግዲህ እግዚአብሔር በጤና በእድሜ በሁሉም ነገር እግዚአብሔር በጸጋ ያኑርልን ነው የምለው። ለወንድሜ ለዮናስ ከሄድክም በኋላ ደግሞ እግዚአብሔር እዛ መልካሙን ነገር እግዚአብሔር ይግጠምህ። ያው የሚፈለገው ከዚህ መሄዱ ሳይሆን እዛ እንዲሳካለት ነው የምንፈልገው። እግዚአብሔር በጤና በስራም ተሳክቶልህ ምኞትህን ያሰብከውን ነገር እንዲሳካልህ እመኛለሁ።
ሹፌር ስለሆነ አጭር ነው ነገሩ። አላበዛም። የባለቤቴ የማሚ መንታዋ ነው። ቅድም እንደነገርኳቸው አይ አንድና የሁለት ዓመት ምናምን ልዩነት ታላቅና ታናሽ አያስብልም። እነሱም ሁለት ናቸው። የጋሼና የትዬ ሁለት ናቸው። እንግዲህ እግዚአብሔር ሁለቱን ሺህ ያድርግላቸው። ኧረ አሜን በሉ። አንዷ ሺህ የሆነች ነው። አሜን። እንግዲህ እሱ እንግዲህ ማነ ባለ ተራ ነው፣ ጽዋውን ተቀብሏል። ሺህ ይሆናል። አሁን ግን እሺ ብሎ መጀመሪያ እሺ ከመሆኑ በፊት እሺ ይበል።
እሺ ያው እንኳን ደስ አላችሁ። ያው በአንድ ድንጋይ ሁለት ወፍ ነው። ያው እንኳን ለስድስተኛ ዓመት በሰላም አደረሳችሁ። በሚመጣው የ10ኛ ዓመት አኒቨርሰሪ ቀጥሎ ብር ኢዮቤል በዓል 25ኛ ከዛ 50ኛ እንደምታከብሩ ተስፋ እናደርጋለን። እግዚአብሔር ለዛ ያድርሰን። ያው ዮናስም እንኳን ደስ አለ፣ በሰላም ያግባ። አመሰግናለሁ።
በጣም በጣም እግዚአብሔር ይስጥልን። ዘንድሮ እንግዲህ ዘመነ ማቴዎስ በጥሩ ሁኔታ እንደዚህ አክብረናል። ለሰባተኛ ዓመታችን እግዚአብሔር በሰላም ያድርሰን።
እኩል መቁረስም እንችላለን። እኛ የራሳችንን እሱ የራሱን መቁረስ።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ተወለደ ጌታ ተወለደ።
ክርስቶስ እርቅን በምኑ ጀመረ ይባላል? በልደቱ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ እያልን ቋንቋዬነሽ ሚዲያና ኤል አኮቴት መንፈሳዊ አስጎብኚ ድርጅት አንድ ላይ በመሆን ወደ ቅድስት ሀገር ኢየሩሳሌም ለበዓለ ልደት ለምናደርገው ጉዞ መርሃ ግብር እነሆ ዝግጅታችንን አጠናቀን እናንተን እየጠበቅን ነው። በእነዚህ ስልኮች በመደወል አሁኑኑ ቦታው ሳያልቅ መመዝገብ ትችላላችሁ።
ተወለደ